አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አሉ አልሐምዱሊላህ፣ እኔ ደህና ነኝ። ዛሬ እንግዲህ ያው ተረፍን ለማሳየት እየሞከርኩኝ ነው፣ ግን እጅግ በጣም ከባድ ነው መቅረጽ፣ ፎቶ ማንሳት፣ በማይታወቁበት አካባቢ እየተዟዟሩ መንቀሳቀስ ትንሽ ከባድ ነው። በጣም ከባድ ነው። እንደውም እኔም ተይዤ ነበር ማለት ነው። በዛሬው ዕለት ያው መታወቂያ በመያዜ ነው የተለቀኩት እላችኋለሁ ውዶችዬ። ማነሽ? ምንድነሽ? ለምንድነው የምትቀርጪው? ለምንድነው ፎቶ የምታነሺው? ብዙ ከባድ ጥያቄዎች አሉ። በቃ በየአካባቢው በየቦታው ሚኒሻ አለ፣ ጥበቃ ተመድቧል። አገራችን ትንሽ አሁን ሰላም ስላልሆነ ትንሽ ሞባይል ይዞ ሰው ሲንቀሳቀስ፣ ሲቀርጽ፣ ፎቶ ሲያነሳ ሲታይ ትንሽ ከበድ ይላል ውዶችዬ። ለዛ ነው በባጃጅ ኮንትራት ይዤ ነው የቀረጽኩላችሁ ከይቅርታ ጋር። እንግዲህ መቼም ለናፍቆት ይሆናል ብዬ ያሰብኩትን ያህል ሰርቼላችኋለሁ። እንግዲህ ብዙም ባያስደስታችሁም ማለት ነው። ከኔ አይደለም ችግሩ፣ የሀገራችን ችግር ነው እላችኋለሁ ውዶችዬ። ያው ለናፍቆት ያህል ይሆናል ብቻ ብዬ አስቤያለሁ። ያው ማለት ባያስደስትም ለናፈቀ ሰው ይሆናል ያልኩትን ያህል ነው የሞከርኩት እንጂ እንደፈለግኩት አልሰራውኝም ቪዲዮ ማለት ነው። እና ያለው የአየር ሁኔታ የሀገራችን ሁኔታ ብቻ እስኪ ዱአ አድርጎ ትንሽ አሁን ስላልተረጋጋ እየፈራሁ፣ በጣም እየፈራሁኝ ባጃጅ ኮንትራት ይዤ ነው የቀረጽኩት። እንግዲህ ለዛሬ ያልኩትን ሀገራችሁን ቀንጨብጨብ አድርጌ ቀራርጬላችኋለሁኝ ውዶችዬ ከይቅርታ ጋር። እስኪ ሌላ ጊዜ ደግሞ ሲረጋጋ በደንብ በእግሬ እየተንቀሳቀስኩ ቀርጬ አቀርብላችኋለሁ። እና ያለው በቃ እንግዲህ ይሄ ነው። ምን ልበላችሁ እንግዲህ ሞካክሬ ያለው እንግዲህ የተረፍ ልጆች ቤተሰቦቻችሁንም ቤታችሁንም ካያችሁ ደስ እንዲላችሁ፣ ለእናንተ ደስታ የማልሆነው ነገር የለም። እና እንግዲህ ሞክሬ ያለሁ ደስ ይለኛል። እናንተ ማለት በስደት ላይ ሆኖ የናፈቀን ነገር ማሳየት፣ ቤተሰብ ማገናኘት ምናምን ምን ያህል ደስታው መቼም እናንተም ታውቁታላችሁ፣ እኔም አውቀዋለሁኝ። እንግዲህ ትንሽ ቀን ጨብጨብ አድርጌ ሞክሬ ያለሁ ለዛሬ። እና ያለው ነገር ይሄ ነው ውዶች። እና እንግዲህ ባለው ነገር መቼም ሰው ባለው ነገር ለምን እኛ መንገድ ነው እየናፈቀን ትላላችሁ? እኛ ቤት ነው እንዴ ናፈቀን ትላላችሁ? ግማሹ መንገድ ነው እንዴ እኛ ሳይን ያልንሽ። ግን ወላሂ ሀገራችን ላይ ያለው ችግር በአሁኑ ሰዓት በጣም ከባድ ነው። በቃ በጣም ያስፈራል። እንደፈለጉ ያውን ቪዲዮ እየሰሩ ምናምን ማለት ከአሁን በፊት በቃ ጁንታ ሀገራችን ላይ በህዝቡ ላይ ያደረሰው ችግር ብዙ አይነት ግፍ ስላደረሱባቸው በቃ ለምንድነው የምትቀርጪው? ማነሽ? ከየት ነው የመጣሽው? በቃ መታወቂያ ሳይያዝ ለደቂቃ መንቀሳቀስ አይቻልም። እና ያ ነገር ስላስፈራኝ ነው ባጃጅ ላይ ሁኜ የቀረጽኩት። እንግዲህ መቼም እንደምትደሰቱ ተስፋ አለኝ። ብዙም ባያስደስትም ያው በትንሹ ለናፍቆት ይሆናል ብዬ ያልኩትን ነገር ዛሬ አቅርቤላችኋለሁ። እና ኢንሻአላህ በሌላ ስራ እስከምንገናኝ ሰላም ሁኑልኝ። ደህና ሁኑ።